ውድ አድማጮቻችን፣ ዛሬም በአዳዲስ መረጃዎችን ይዘን ተመልሰናል። የኤንዞ ማሬስካውን ቸልሲ ምን ነካው ብለን ስለ ቸልሲ ስለ ወቅታዊ ብቃት የምንነግራችሁ መረጃዎች አሉ። ከዛ ውጭ ደግሞ የዝውውር ጉዳዮች እንግዲህ እየተጣደፉ ነው። ውድ አድማጮቻችን፣ ቸልሲ ቻሎባህን መጥራቱ የሚታወስ ነው። ስለሱም ስለ ዴሳሲ፣ ከአያክስ ደግሞ ጀራርድ ሃቶን እየፈለጉ ነው ቸልሲዎች። እውነት ሃቶ ያስፈልጋችኋል ወይ ብለን የምንጠይቅ ነው የሚሆን። ዴሊ ሜል ደግሞ እንዳወጣው መረጃ ከሆነ ቶሲን አዳራባዮን ብራይተኖች በጥብቅ እየፈለጉት እንዳለ መረጃዎቹ ይጠቁማሉ። ውድ አድማጮቻችን፣ መጀመሪያ የሚሆነው እንግዲህ በዝውውር መስኮቱ ምን ታስባላችሁ? ቸልሲንስ ምን ነካው? በእናንተ እይታ የቸልሲ የኤንዞ ማሬስካ ባለፉት አምስት ጨዋታዎች ምን ተሳሳቱ? ምን ስህተት ነበረበት? ቡድኑ ምን ማሻሻል አለበት? Comment መስጫ box ላይ አስቀምጡልኝ። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። በዝውውር ዜናዎች እንጀምር። ውድ አድማጮቻችን፣ እንግዲህ የቸልሲ በአሁኑ ወቅት የሚወራው የዝውውር መረጃ የመጀመሪያው የሚሆነው የቻሎባህ መመለስ ነው። ይህ እንግዲህ አስፈላጊ እንቅስቃሴ ነበር። የ sporting ዳይሬክተሮቹ እንደተሳሳቱና ስህተታቸውንም አምነው ይህንን ተጫዋች በውሰት ሰጠውት እንደነበርና በውሰትም እንደመለሱት የሚገርም ነው። በተለይ ቻሎባህ ላይ በጣም የሚያሳዝን ተጫዋች ነው። በእኔ እይታ በክረምቱ እንደምታስታውሱት የቸልሲ ቡድን ወደ አሜሪካ በቅድመ ውድድር ጨዋታዎች በሚያቀናበት ወቅት ቻሎባህን አካተውት አልሄዱም ነበር። ያ በጣም የሚያስቆጭና የሚያሳዝን አጋጣሚ ነበር። ከ21 ዓመት በታች ካሉ ተጫዋቾች ጋር ነበር training ኦችን የሚሰራ ነበር። ከዛ በመጨረሻ ባለቀ ሰዓት ወደ ክሪስታል ፓላስ ተዛወረ። በክሪስታል ፓላስ ጥሩ perform እያደረገ መሆኑ ይታወቃል። ላክሮስ ከዛ ውጭ ጉሂ እና ቻሎባ ጥሩ የሶስትዮሽ ተከላካይ ጥምረት እንደፈጠሩ ይታያል። ያ ደግሞ እንግዲህ እንደምታስታውሱት በቶማስ ቱሄል ስር ድንቅ ብቃቱን ያሳየበት፣ በሶስት ተከላካይ የሚጫወት ቡድን ውስጥ ጥሩ ተጫዋች እንደነበር አሳይቶ ነበር። አሁን ይህ ተጫዋች በውሰት መጥቷል። ምንም ጥያቄ የለውም። ለቸልሲ ከውሰቱ ለመመለስ ሲፈልግ የተጫዋቹን ፈቃደኝነት መጠየቅ ነበረበት። ቸልሲ ሲፈልገው እምቢ ማለት የማይፈልገው ቻሎባ አሁንም ተመልሷል። አስገራሚ ነው የሚሆነው። የክሪስታል ፓላስ ደጋፊዎችን ተሰናብተዋል። ቸልሲ ይህንን ተጫዋች ከ8 ዓመቱ ጀምሮ ነው ያሳደገው አድማጮቻችን። ስለዚህ ለቸልሲ ያለው ፍቅር በጣም የተለየ እንደሆነ ሁሉ የሚወራለታል። ትንሽ አስቸጋሪ የሚያደርገው ኤንዞ ማሬስካ እንዴት አይነት አጨዋወት በምን አይነት መንገድ ሊያካትቱት ይችላሉ የሚል ነው። ነገር ግን በእኔ እይታ በዚህ ቡድን ውስጥ ቻሎባ የተሻሉ ተከላካዮች ብዬ የማስባቸው አንደኛ ዌስሊ ፎፋና ነው፣ ሌላኛው ኮልዊል ነው፣ ሶስተኛው ምርጡ ተከላካይ መሆን የሚችል ይመስለኛል። ከኮልዊል ጋር ጥሩ ጥምረትን መፍጠር የሚችሉ ይሆናል። ያን ተከትሎ ደግሞ አችፖንግ መስመሩን የቀኝ መስመር ተከላካይ መሆን የሚችል ነው። ከአችፖንግ ጋር የተቀያየሩ መተጋገዝ የሚችሉበት ይሆናል። ጄምስን ከተፈለገ ወደ ግራ መስመር መውሰድ ይቻላል። ስለዚህ የተለያዩ አይነት አጨዋወቶችን ቸልሲ ለመተግበር የሚያስችለው ተጫዋች ይሆናል ብዬ አስባለሁ። በሚቀጥሉ ጨዋታዎች ጉዳት ቢያጋጥማቸው እንኳን መሸፈን የሚችል ተጫዋችን ነው መልሰው የጠሩት። አስፈላጊ ጥሪ ነው ብዬ አምናለሁ። ነገር ግን አሁንም ቢሆን መረጃዎቹ የሚጠቁሙት ይህንን ተጫዋች ሙሉ በሙሉ በቡድኑ ለማቆየት ፍላጎት የለም። ምክንያቱም ኮንትራቱ ማራዘም ድርድሩ የተሳካ አይመስልም። ቸልሲ እንግዲህ ጥሩ ብቃት የሚያሳይ ከሆነ መልሶ የኮንትራት ድርድሩን መልሰው ሊከፍቱ ይችላሉ። ያ የሚሳካላቸው ከሆነ ጥሩ ለውጦችን በቸልሲ ቤት ማምጣት የሚችል ነው የሚሆነው። ነገር ግን ያ ካልተሳካ ይህንን ተጫዋች በክረምቱ በመልቀቅ ሌላ የተሻለ ተጫዋችን ማምጣት ይፈልጋሉ። የዴሳሲ ጉዳይ አሁንም እንግዲህ አነጋጋሪ ሆኖ እንደቀጠለ ነው። እንግዲህ የቻሎባ መመለስ በግልጽ ዴሳሲ መልቀቅ እንዳለበት የሚያሳይ ነው። እንግዲህ ጁቬንቱስ ይላል። ነገር ግን ፋብሪዚዮ ሮማኖ ጁቬንቱስ የዴሳሲ ፈላጊ አይደለም ብሏል። ወደ የትኛው ክለብ ይሄዳል የሚለው ሌላኛው ጥያቄ ነው የሚሆነው። እንግዲህ ማትሎ የጋዜጠኛው ማለት ነው ምን ምን መረጃዎችን ይዞ ወጥቷል። ቸልሲ በአንድ ታዳጊ ጉዳይ ተከላካይ ላይ ጥረትን እያደረጉ እንደሚገኙ መረጃዎቹ ይጠቁማሉ። ስሙን አናውቀውም በማለት አስተያየቱን ሰጥቷል። የሚካተት ከሆነ አሁን፣ ያለበለዚያ ደግሞ ስሙን አንነግርህም ብለው ከቸልሲ ውስጥ አዋቂ ባገኛቸው መረጃዎች መሰረት፣ ነገር ግን ብዙዎቹ ጀራርድ ሃቶ ነው ብሏል። ጀራርድ ሃቶ በጣም የሚገርም የአያክስ በታዳጊ እድሜው አምበል የሆነ ነው። እንግዲህ ከጁሊያን ቲምበር በመቀጠል ቡድኑን የሚመራበት መንገድ አያክስ ባለፉት ዓመታቶች ውስጥ በጣም አጣብቂኝ ውስጥ እንደገባ የምታስታውስ ነው። ስለዚህ ጥሩ perform እያደረገ የሚገኘው ጀራርድ ሃቶን ቸልሲዎች እንግዲህ ማስፈረም የሚችሉ ከሆነ በጣም ጥሩ የሚሆን ነው። ነገር ግን ትንሽ አስቸጋሪ የሚያደርገው አንደኛ የግራ እግር ተጫዋች ነው። ስለዚህ ያንን ተከትሎ የግራ መስመር ተጫዋች ወይስ የሬናቶ ቬጋን መውጣት መሸፈን የሚችል ነው። አሁን ዘንድሮ በአያክስ በግራ መስመርን ቦታ ነው ሸፍኖ የሚጫወት ያለው። ግራ መስመሩን በሁለቱ የግራ መሀል ተከላካይ፣ የግራ መስመር ተከላካይ መሆን የሚችል ነው። ጥሩ performance ያለው ተጫዋች ነው። ሌላኛው የሚሆነው የክሪስቶፈር ንኩኩ እና የማቲያስ ቴል ጉዳይ ነው። እንግዲህ ይህንን ሁለቱን ተጫዋቾች በዝውውሩ ይለዋወጣሉ ተብሎ የሚታሰቡት ቸልሲ እና ባየር ሙኒክ አሁንም ድርድሮቹ እንደቀጠሉ ናቸው። ነገር ግን ቸልሲ ክሪስቶፈር ንኩኩን ከፍተኛ ዋጋን የጠራው ብሎ ባየር ሙኒኮች ያምናሉ። አሁን ቸልሲ ደግሞ እውነት የማቲያስ ቴል ይህንን ውሳኔ መመለስ ይችላል ወይ፣ የቸልሲንስ ውጤታማ ቡድን ማድረግ ይችላል ወይ የሚለው ደግሞ ሌላኛው ጥያቄ ሆኖ የሚቀጥል ነው የሚሆነው። ውድ አድማጮቻችን፣ ሌላኛው ዛሬ ከቸልሲ ጋር ስሙ የተያያዘው አዴያሚ ነው። እንግዲህ አዴያሚ የምታውቁት ነው። ይህ ተጫዋች በሳልዝበርግ ቤት ድንቁ ብቃት ካሳየ በኋላ በቀጥታ ወደ ዶርትመንድ ቤት ሂዶ በዶርትመንድ ጥሩ performance ኡን እያሳየ የሚገኝ ተጫዋች ነው። ቻምፒዮንስ ሊጉ ላይ ውድድር ዓመቱ መጀመሪያ ጥሩ perform አድርጎ ነበር። ነገር ግን ባለፉት ጊዜያቶች ደግሞ በጉዳት ተቸግሯል። ከጉዳቷም ተመልሷል። ከሳልዝቡርግ ነው ሲመጣ የጀርመናዊ ኪሊያን ምባፔ እየተባለ ያደገ በጣም ጥሩ perform የሚያደርግ በግራም በቀኝ መስመር መጫወት የሚችል ነው። ቸልሲ እውነት የግራ የቀኝ መስመር አሁን የሚፈልጋቸውን እያቸው። ማቲያስ ቴል የመስመር ተጫዋችንም አጥቂ መሆን የሚችል ነው። ነገር ግን ልምድ ያለው አይደለም። ይሄኛው ሌላኛው ተጫዋች ደግሞ የምንለው እንግዲህ አዲያሚም በምታዩበት ጊዜ ይህም 22 ዓመቱ ታዳጊ ተጫዋች ነው። በመስመር ብዙ ታዳጊ ተጫዋቾች ያሉት ቸልሲ የመስመር ተጫዋች ነው ወይ ጥራቱ ሌላኛው ጥያቄ መሆን የሚጠበቅበት ይመስለኛል። ዴይሊ ሜል ይዞት በወጣው መረጃ መሰረት ደግሞ ብራይተን እንግዲህ ቶሲን አዳራባዮን ይፈልጋሉ በዝውውር መስኮቱ የሚል ነው። ይህ ትንሽ አስቸጋሪ የሚሆን ዝውውር ይመስለኛል። ነገር ግን ቸልሲ በቶሲን አዳራባዮ ላይ ጥሩ ገንዘብ የሚያገኝ ከሆነ መልቀቅ ያን ያክል አሳሳቢ የሚሆን አይደለም። እስከ 30 እና 40 ሚሊዮን ፓውንድ የሚያገኙ ከሆነ ብራይተንስ ያን ያክል ገንዘብ ያወጣሉ። በነፃ ያገኘውን ተጫዋች በዚህ ያክል ዋጋ መልቀቅ አስፈላጊ ነው ብዬ አስባለሁ። ምክንያቱም ለማርክ ጉይ የሚሆን ደህና ገንዘብ የሚያገኙ ይሆናል። ማርክ ጉይን እንግዲህ አሁንም ክሪስታል ፓላሶች 60 ሚሊዮን ፓውንድ እየጠየቁ ይገኛሉ። 60 ሚሊዮን ፓውንዱን ቸልሲዎች ለመክፈል ግን ፍቃደኛ አይደሉም። ውድ ነው ብለው ያምናሉ። 18 ወር ነው እንግዲህ የቀረው የኮንትራቱ። ስለዚህ ይህንን ተጫዋች በሚቀጥለው በክረምት እናገኘዋለን ብለው ያስባሉ። የሬናቶ ቬጋና የዶርትመንድ ጉዳይ አሁንም እንደቀጠለ ነው። በውሰት ይወስዱታል ተብሎ በደሞዝ ጉዳይ ተስማምተዋል። ነገር ግን ቸልሲ ይህንን ተጫዋች በቋሚ እንጂ በውሰት የመልቀቅ ፍላጎት የለውም። ምክንያቱም squad ኡን የሚያሳሳ ይሆናል። ስለዚህ በተጫዋችን መተካት የማይችል ይሆናል። ከዛ ውጭ ዴሳሲን ሌላ መረጃ ያየሁት ከቪያሪያል ጋርም በውሰት ሊሄድ የሚችልበት እድል አለ። ካይሴዶ አሁንም ላዚዮና ቶሪኖ እየተፎካከሩ ይገኛሉ። ናፖሊ ከዚህ ፉክክር እንደወጣና ቤሊንግን ከበርንማውዝ በውሰት እንዳስፈረመ የሚረሳ አይደለም። ቸልሲ ሌላ ጥሩ ዜና የሚባለው እንግዲህ ከዚህ በፊት የምታውቁት ቲኖ አንጆርኒ የምንለው የኢምፖሊ የሚጫወት የነበረው ተጫዋቻቸው አሁን ወደ ሌላኛው ክለብ ወደ ሆነው በዛ ሊግ በሚገኘው ቶሪኖ ሊያቀና ነው የሚሉ መረጃዎች አሉ። 15 ሚሊዮን ፓውንድ ድረስ ሊወጣበት ይችላል። ሌሎች ቡድኖችም ይፈልጉታል። ብቻ ይህ ተጫዋች ዝውውር የሚያደርግ ከሆነ ቸልሲ በክረምት ሲሸጠው 2 ሚሊዮን ፓውንድ እና 50% የሽያጭ አቅም ነበረው ወይም የሽያጭ ድርሻ ነበረው። ስለዚህ ወደ 7.5 ሚሊዮን ፓውንድ የማግኘት አቅም ይኖረዋል። ኢምፖሊዎች 15 ሚሊዮን ፓውንድ ገምቶታል። ግማሹ 7.5 ሚሊዮን ፓውንድ የሸጡበት 2 ሚሊዮን ፓውንድ በምታዩበት ጊዜ ቸልሲ ከዚህ ተጫዋች ከቡድኑ ካሳደገው ተጫዋች 10 ሚሊዮን ፓውንዶችን የሚያገኝ ይሆናል። እንግዲህ እነዚህ የዝውውር መረጃዎች ናቸው። አድማጮቻችን፣ ቸልሲን ምን ነካው ወደሚለው ደግሞ ስናልፍ እንግዲህ የኤንዞ ማሬስካው ቸልሲ በተከታታይ በኤቨርተን፣ በፉልሃም፣ በኢፕስዊች፣ ክሪስታል ፓላስ እና በርንማውዝን በገጠመባቸው ጨዋታዎች ነጥቦችን ጥሏል። የቸልሲ ይህ ደካማ ብቃቱ በነዛ ጨዋታዎች ውስጥ ከምንድን ነው የመጣው ብለን ስናስብ ሶስት ነገሮችን ማየት ያለብን ይመስለኛል። በተለይ ሁለቱ ላይ ማተኮር ያለብን አንደኛ በቡድኑ ውስጥ ልምድ ያለው ተጫዋች እንደሚያስፈልግ በግልጽ የሚያሳይ ነው። ልምድ ስንል ምን ማለታችን ነው ብንል ለምሳሌ ባርሴሎናን ማየት ትችላላችሁ። የሌዋንዶልስኪን ሚና በግልጽ የሚታይ ይመስለኛል። ከዛ ውጭ ሪያል ማድሪድ ስትሄዱ ሉካ ሞድሪችን ማየት ትችላላችሁ። በማንቸስተር ሲቲ ካይል ዋከር፣ ኬቨን ዲብሩይን ያሉ፣ ሊቨርፑል ቤት ቫንዳይክ፣ ሳላ፣ ሮበርትሰን ማንሳት ትችላላችሁ። በቸልሲ ቤት ውስጥ እንደዚህ አይነት ልምድ ያለው ተጫዋች ያስፈልጋል። ቡድኑን መምራት የሚችል፣ ከዛ ውጭ አርአያ አድርጎ መውሰድ የሚችሉት። ያለበለዚያ ግን ታዳጊ ተጫዋቾችን ሰብስበህ ሁሌ የምትጫወት ከሆነ እንደ ዶርትመንድ እና እንደ ባየር ሙኒክ አይነት ቡድን ይሆናል። ከዛ ውጭ በዚህ ልምድ ውስጥ በምታዩበት ጊዜ አንዳንድ ተጫዋቾችን ማስፈረም ያስፈልጋል። ለቡድኑ ልምድን ብቻ መስጠት የሚችሉ፣ bench ላይ መቀመጥ የሚችሉ ተጫዋቾችን ማምጣት ይጠበቅባል። ሁሌም በታዳጊ ተጫዋቾች ብቻ አትጫወትም። እዚህ ቸልሲ ውስጥ ቡድን ውስጥ ለምሳሌ አጥቂዎችን ልምድ ያለው አጥቂ ማምጣት ቢችሉ በጣም የተሳካ ሊያደርግላቸው የሚችሉ ተጫዋቾች አሉ። ለምሳሌ ብታዩ ከዚህ በፊት በቸልሲ ቡድን ውስጥ ጅሩድን አይታችኋል፣ ኦሊቨር ዥሩን። ከዛ ውጭ ሌላኛው ማንሳት የሚጠበቅብን አኔልካን፣ እንዲሁም ደግሞ ዴምባባን። እነዚህ ተጫዋቾች የነበሩት በቸልሲ ልምዳቸውን ይዘው የሆነ ያክል ከጃክሰን ትከሻ ላይ የሆነ ያክል ጫናውን ማውረድ የሚችሉ ተጫዋቾች ያስፈልጋሉ ብዬ አስባለሁ። ለዛ ደግሞ ለቸልሲ የሚያስፈልጉ አይነት ፊርማ ይሆናሉ ብዬ ማስበው እነ ማቴታን እነ ጉራሲን ማምጣት የሚችሏቸው ተጫዋቾች ነበሩ። Medium የሆኑ አጥቂዎች ልምድን ለቡድኑ ማምጣት የሚችሉ ተጫዋቾች ያስፈልጉታል። ከእነዚህ አይነት ተጫዋቾች ለምሳሌ ሪያል ማድሪድ ቤት ብታዩ ታቻምና ሆሴሉ የነበረውን ብቃት በጣም አስገራሚ እንደነበር አይታችኋል። በባየርኑ ጨዋታ ሁለት ጎሎችን ያስቆጠረ ነው። ስለዚህ ቸልሲ ልምድ ያላቸው ተጫዋቾችን ወይ በመከላከሉ ወይ በማጥቃቱ ማምጣት፣ በተለይ በማጥቃቱ በኩል ለነ ፓልመር እንዲሁም ደግሞ ከ2-1 ድል የሚያስቆጥሩ፣ ጃክሰን ጥሩ ተጫዋች አይደለም የሚል ሀሳብ አይደለም ያለኝ። ብዙም ጊዜ ባለፈውም ጨዋታ ላይ በሰጠው ጃክሰን ለእኔ በጨዋታው ላይ ምርጥ ነበር የሚሉ comment ኦች ነበሩ። ነገር ግን ጃክሰን ደካማ ነው ሳይሆን ጃክሰን ኃይሉን ከፍ እንዲያደርግ ራሱ ከሱ የሚፎካከር አጥቂ ያስፈልገዋል ብዬ በግልጽ አስባለሁ። ሁለተኛው የ intensity ጉዳይ ነው። ቸልሲ ለምሳሌ በበርንማውዝ ጨዋታ ብታዩ ወይም በአጠቃላይ በቸልሲ ባለፉት አምስት ጨዋታዎች ላይ ቡድኖች የተረዱት ነገር ቸልሲን እስከ 60 ደቂቃ ትጠብቀዋለህ፣ ይሞክራል፣ ጥረት ያደርጋል። ከዛ በኋላ ግን intensity ይወርዳል። 1-0 ብትመራም ችግር የለም። ከዛ በኋላ ጎሎችን ማስቆጠር ትችላለህ። የኤቨርተኑ ጨዋታ ኤቨርተን በመጨረሻዎቹ ደቂቃዎች ብዙ እድሎችን አግኝቶ ነበር። የፉላሙ ጨዋታ ሁለቱ ጎሎች ከ80ኛው ደቂቃ በኋላ የተቆጠሩት። የኢፕስዊች የመጀመሪያው ቀለል ማድረግ ይቻላል። ክሪስታል ፓላስ የመጨረሻዎቹ ደቂቃዎች ናቸው። የበርንማውዝ ጨዋታ የመጨረሻው ከ60 ደቂቃ በኋላ ነው። ስለዚህ ይህ ቡድን በመጀመሪያው አጋማሽ የተሻለው intensity የሚወርድ ከሆነ የተጫዋቾችን ቅያሬ ማድረግ በቸልሲ በኩል ይጠበቃል። በዚህ መስመር ስታዩ ደግሞ የአማካኞቹ የፓልመር እና specially የኤንዞ ፈርናንዴዝ ጉዳይ እዚህ ጋር መነሳት ይጠበቅበታል። ፓልመርና ኤንዞ ፈርናንዴዝ ብዙ ቦታዎችን ያካሉና በመጀመሪያው አጋማሽ፣ በሁለተኛው አጋማሽ ይደክማሉ። የመድከም ስሜት area ዎችንም አለማካለል ይታያል። ስለዚህ በተለይ በውሰት የሚገኘውን ሳንቶስን ማምጣት፣ የላቪያ ከጉዳት መመለስ ይህንን ቦታ መሸፈን የሚችል ይመስለኛል። ስለዚህ ካይሴዶን ተጋላጭ አድርጎ አለመተው፣ ሽፋን የሚሰጥለት የአማካይ ተከላካዮችን ማብዛት፣ ኤንዞ ማሬስካ እንደዚህ አይነት ውሳኔዎች የሚያስፈልግ ይመስለኛል። ቸልሲ በሙሉ intensity ቡድኑ እንዲጫወት ማድረግ፣ ፓልመር የሚደክም ከሆነ በጃኦ ፌሊክስ ማስገባት፣ ክሪስቶፈር ንኩኩን እድል መስጠት የሚያስፈልግ ይመስለኛል። ቡድኑ በግልጽ የሚታይ የ intensity መውረድ ይታይበታል። ቡድኖች ደግሞ ለእንደዚህ አይነት ሁኔታ ተዘጋጅተው እየመጡ ቸልሲን በሚገባ እያሸነፉት ይገኛሉ። ይህንን ማሻሻል የሚጠበቅበት ይሆናል። ከዛ ውጭ በምልመላ ሂደቱ ላይ ቅድም እንዲያወራ ነው ቸልሲ በልምድ ያላቸውን ተጫዋቾች ሲያመጣ በምልመላ ሂደቱ ላይ አሁንም ታዳጊ ተጫዋቾችን ሳይሆን ታዳጊና peak ኣቸው ያሉ ተጫዋቾችን ማምጣት ያስፈልጋል። ቸልሲ አሁን እዛ stage ላይ ደርሷል። በምልመላ ሂደቱ ከዚህ በኋላ ታዳጊ ተጫዋቾችን ሳይሆን ያሉትን ታዳጊ ተጫዋቾች ይዞ ጥሩ የሆነ ለውጦችን ማምጣት የሚችል እንደ ኦሲሜን፣ እንደ ማርክ ጉሂ አይነት ተጫዋቾችን ማምጣት ያስፈልግ ወይም ዮኬሬስን፣ በተከላካይ በኩል ደግሞ እንደ ሲልቫን ማምጣት ከቤኔፊካ፣ ዲዮሜንዲን ከስፖርቲንግ ሊዝበን፣ እንደዚህ አይነት ትልልቅ ተከላካዮችን ማምጣት እና ቡድኑን ሙሉ በሙሉ ለውጦችን ያላቸውን ማምጣት፣ ከዛ ውጭ በፕሪሚየር ሊጉ ልምድ ያላቸውን ተጫዋቾች ማምጣት። ይህ ቡድን በፕሪሚየር ሊጉ ልምድ ያላቸው ተጫዋቾች ያጥሩታል። እንደዚህ አይነት ተጫዋቾችን ከዚህ በፊት ቸልሲ እንደዚህ አይነት ዝውውሮችን ሲያደርግ የምታስታውሱት ነው። ጋሪ ካሂልን ሲያመጣ የምታስታውሱት ነው ከፉልሃም። ሌሎች ተጫዋቾችንም ዴምባባን ከኒውካስትል ነው ያመጣው። ልምድን መጨመር ቡድን ውስጥ ያስፈልጋል። እነዚህ ጉድለቶች ይታያል። ኤንዞ ማሬስካ ታክቲካዊ ሂደታቸው፣ የጨዋታ style ኣቸው ጥሩ ነው። ነገር ግን በሙሉ ዓመት ውስጥ በተከታታይ ሽንፈቶች ጥሩ አይደሉም። ቸልሲን ከ top four ፉክክር ያወጡታል። ከዛ ውጭ በቀጣይ ማንቸስተር ሲቲን ኢቲሃድ ላይ ሂዶ የሚገጥምበት ጨዋታ በጣም አጓጊና ተጠባቂ የሚሆን ይመስለኛል። ያንን ጨዋታ ማሸነፍ የሚችሉ ከሆነ ግን ቡድኑን ማሸነፍ የመቻል አቅም የሚያደርገው የሚገነቡት ከሆነ በጣም ጥሩ የሚባል ነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።